ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ወንጌላዊው ቅዱስ ማቴዎስ የጻፈው ምዕራፍ 24 ከቁጥር 1 እስከ 36። ወወፂኦ እግዚእ ኢየሱስ እምቤተ መቅደስ ሖረ ወቀርቡ ኀቤሁ አርዳኢሁ ወአርአይዎ ንድቀ ሕንጻሁ ለቤተ መቅደስ። ጌታ ኢየሱስም ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እርሱ ቀርበው የቤተ መቅደስን የሕንፃውን አሰራር አሳዩት። ጌታ ኢየሱስም መልሶ እንዲህ አላቸው፣ ይህን ሁሉ ታያላችሁን? እውነት እውነት እነግራችኋለሁ፣ ከዚያ በድንጋይ ላይ ድንጋይ አይቀርምና የማይፈርስ የለም። በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና እንዲህ አሉት፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም ሁሉ ፍጻሜ ምልክቱ ምንድን ነው? አሉ። ጌታ ኢየሱስም መልሶ እንዲህ አላቸው፣ ተጠንቀቁ እንዳያስቷችሁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉና። ጦርነትን፣ ሰልፍን፣ የጦርነትንም ድምፅ በሰማችሁ ጊዜ እወቁ፣ አትደንግጡ፣ እንዲሁ ይሆናልና ወዲያው የሚያልፍም አይደለም። ሕዝብ በሕዝብ ላይ፣ ነገሥታቱም በነገሥታት ላይ ይነሳሉ። በየሀገሩ ረሃብ፣ ቸነፈር፣ ንውጽውጽታ፣ ጸብ፣ ክርክር ይመጣል። ይህ ሁሉ የምጥ መጀመሪያ ነው። ያን ጊዜ ይከሷችኋል፣ ለመከራም አሳልፈው ይሰጧችኋል፣ ይገርፏችኋል፣ ይገድሏችኋል። በስሜ ስላመናችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸው ይጣላሉ፣ ይገዳደላሉ፣ ይጋደላሉ። ብዙዎች ሐሰተኞች መምህራንም ይመጣሉ፣ ብዙዎችንም ያስታሉ። ከዓመፅና ከክፋት የተነሳ ፍቅር ከብዙዎች ሰዎች ዘንድ ትጠፋለች። ወዘአዝለፈ ትዕግሥቶ ውእቱ ይድኅን፣ ትዕግሥቱን ያዘወተረ እርሱ ግን ይድናል። ይህም የመንግሥተ እግዚአብሔር ወንጌል በዓለም ሁሉ ይነገራል፣ ይሰበካል፣ በአሕዛብም ሁሉ ምስክር ሊሆን ያን ጊዜ ሕልቀት ይደርሳል። በነቢዩ በዳንኤል የተነገረውን የመፍረሱን የርኩሰት ምልክት ያያችሁ እንደሆነ በተቀደሰ ቦታ ቆሞ የሚያነበው ያስተውል። ያን ጊዜ በይሁዳ ያሉ ወደ ተራራ ይሸሻሉ፣ በሰገነት ያለም በቤቱ ውስጥ ያለውን ያነሳ ዘንድ አይውረድ። በእርሻ ያለም ልብሱን ሊያነሳ ወደ ኋላ አይመለስ። ነገር ግን በዚያ ለጸነሱ ለሚያሳድጉ ወዮላቸው። ነገር ግን ስደታችሁ በሰንበትና ወይም በክረምት እንዳይሆን አጥብቃችሁ ጸልዩ። ያን ጊዜ ፈጠረ እስከ ዛሬ ያልተደረገ በኋላ የማይደረግ ጽኑ መከራ ጭንቅ ይሆናልና። ለዚያ ቀኖችስ ባያጥሩ ኖሮ ሥጋ የለበሰ ሰው ሁሉ ባልዳነ ነበር። ስለተመረጡት ሰዎች እነዚያ ቀናቶች ያጥራሉ። እነሆ ክርስቶስ ከዚህ አለ ወይም ከዛ አለ የሚላችሁ ሰው ቢኖር አትመኑት። ክርስቶስን የሚክዱ ነቢያትን የሚያሳብሉ ሐሰተኞች መምህራን ይነሳሉና ለማሳትም ታላላቅ ታምራትና ድንቅ ሥራንም ይሠራሉና ቢቻላቸውስ የተመረጡትን ሁሉ ባሳቷቸው ነበር። አሜ ነገርኳችሁ፣ እነሆ በምድረ በዳ አለ ብሏችሁ አትውጡ፣ በቤት ውስጥ ነው ብሏችሁም አትመኗቸው። ጌታ በዚህ ቦታ አለ በበረሃ በቤት ብሏችሁ አትመኗቸው። መብረቅ ከምስራቅ እንደሚወጣ እስከ ምዕራብ እንደምታይ የሰው ልጅ መምጣት እንዲሁ ይሆናልና። ካለበት ገደላ ካለበት አሞሮች ከዛ ይሰበሰባሉ። በእነዚያ ቀኖች ከሚደረገው መከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይል ይናወጣል። በዛን ወራት የሰው ልጅ ምልክት በሰማይ ይታያል። ያን ጊዜ የምድር አሕዛብ ሁሉ ያለቅሳሉ። የሰው ልጅም በሰማይ ደመና ላይ በኃይል በብዙ ምስጋና ሲመጣ ይታያል። መላእክቱንም በታላቅ የመለከት ድምፅ ጋር ይልካቸዋል። የተመረጡትንም ከዳር እስከ ዳር ከአራቱም ማዕዘን ይሰበስባቸዋል። ምልክቱንም ከበለስ እወቁ። ጫፏ የለሰለሰ ቅጠሏም የለመለመ እንደሆነ መከር እንደደረሰ ታውቃላችሁ። እንዲሁ እናንተም ይህን ሁሉ ካያችሁ እንደቀረበ ቀኑ እንደደረሰ በደጃፍም እንዳለ እወቁ። ይህ ሁሉ እስኪደረግ ድረስ ይህች ትውልድ እንዳታልፍ እውነት እነግራችኋለሁ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ጌታ ለደቀ መዛሙርቶቹ አስተማራቸው።